ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። ቪዲዮን ደግሞ like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like ይደረግ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ደፋሪው ቄስ የተሰኘ እጅግ አስገራሚ የሆነ ታሪክ ሲሆን አንድ ቄስ እንዴት ሴቶችን የሚደፍር ሊሆን ይችላል? ለመሆኑ ምን ቢገጥመው ነው? አስገራሚውን ታሪክ ከጅማሬው እስከ ፍጻሜው እንድታደምጡት ጋበዝኩ። ታሪኩን የምትወዷት ፊያሜታ አምሃ ጥሩ አድርጋ አዘጋጅተዋለች። እነሆ ወደ ትረካውም። ከዛ ፊት ግን ቪዲዮ like ማድረግ እንዳትረሱ፣ ከዛም subscribe ያላደረጋችሁ subscribe ይደረግ። መልካም ቆይታ። ደፋሪው ቄስ ከፊያሜታ አምሃ። ልቤ እሱን እንዲረሳ ያልተሳልኩት ታቦት የለም። የሚገርመው በስም ብቻ ለማውቃትና ከኔ ብዙ ርቃ ለምትገኘው ጽዮን ማርያምም ቤቴ ሆኜ ተስያለሁ። የተሳልኩትም ልቤ ውስጥ የነገሰውን ወንድ ካስረሳችኝ ደጇን ለሚረግጥ መልእክተኛ ጥላና ጧፍ ልካለሁ ብዬ ነበር። ስለቴ ሰምሮ ልቤ ረሳው። እኔም አሁን ስለቴን ለመላክ በቅቻለሁ። ፍቅሬ ልቤን ለቆ ወጥቷል። ይህን ማመን ከባድ ነበር። ምክንያቱም እኔና ሽመልስ የምንለያይና የምንራራቅ ስለማንመስል ነው። እሱም ባስረሳኝ ብዬ የተሳልኩትም በቤተሰቦቼ ምክንያት ነው። ተወልጄ ያደግኩበት ሰፈር ቄስ ቀበሌ ይባላል። እዚህ ሰፈር ውስጥ 8 አባወራዎች ይኖራሉ። ከስምንቱ ሁለቱ ሙስሊም ሲሆኑ ስድስቱ ደግሞ ክርስቲያን ናቸው። ለዛውም እዛው አካባቢ የሚገኘው ኢየሱስ ቤተክርስቲያን አገልጋይ ቄሶች ናቸው። እነዚህ 8 ጎረቤታሞች ተከባብረውና ተዋደው ነው የሚኖሩት። እዚህ ሰፈር ምንም አይነት የጸብ ኮሽታ ተሰምቶ አያውቅም። እዚህ የተወለዱና ያደጉ ልጆችም እጅግ ጨዋ የሚባሉ ናቸው። ወንዶቹም ሴቶቹም በመጥፎ ስማቸው ተነስቶ አያውቅም። ሴት ልጆችም ክብራቸውን ጠብቀው እስከ ሰርጋቸው ይቆያሉ። በዚህም ምክንያት ብዙ ወንዶች ሚስት ማግባት የሚፈልጉት እዚህ ሰፈር ያደገችን ሴት ነው። እነዚህ ቤተሰቦችም ልጃቸውን የሚድሩት ለተከበረና መልካም ለሆነ ወንድ ነው። ወንድ ልጆቻቸውም የሚያመጧት ሴት ልክ እዚህ ሰፈር እንዳደገች ክብሯን የጠበቀች አይነት ሴት መሆን አለባት። ወይም ደግሞ እዚሁ ተወልዳ ያደገች ልጅ ነው የሚያገቡት። ሽመልስ ከኛ ሰፈር የወጣ አይደለም። ከኛ ራቅ ብሎ ያለ ሰፈር ነው ተወልዶ ያደገው። የተዋወቅነውም በእኛና በእነሱ ሰፈር መሃል የሚገኘው 50 ፈጂ የተባለ ወንዝ ነው። እኔና ጓደኛዬ ዛሃራ ልብስ ለማጠብ ማልደን ነበር ወደ ወንዝ የወረድነው። ዛሃራ ከሰፈራችን እንደ ብርቅ ከምናያቸው ሁለት ሙስሊሞች የአንደኛው ልጅ ናት። ሁለት ታላላቅ እህቶቿ አግብተው ራቅ ወዳለ አካባቢ ሄደዋል። እሷም ኒካ ለማሰር አንድ ወር ነው የሚቀራት። ቤት የሚቀረው የእሷ ታናሽ የሆነው አብዱ ነው። ይሄ ደግሞ አሳስቦታል። ምክንያቱም ቤተሰቦቿ ከአብዱ ውጪ ሌላ ልጅ አብሯቸው የለም። እዚህ ሰፈር ያለ ሰው ሁሉ የእሳቸው ነው እያልኩ እያጽናናኋት ነው የከረምኩት። ዛራና እኔ ወንዝ ስንወርድ ብዙ ልብስ የሚያጥብ ሰው አለ። ለማጠብ የሚመቸውን ቦታ የተቀደምን መስሎን ነበር። ግን አያል ቀድማ ይዛ አገኘናት። አያልም የልብ ጓደኛችን ናት። እሷም የሰፈራችን ልጅ ናት። እዚህ ወንዝ ከኛ ሰፈር የመጣ ሰው የለም። ሁሉም ከወንዝ ማዶ የመጡ ናቸው። ከኛ ፊት ለፊት ድንጋይ ላይ ልብሳቸውን የሚጨፈጭፉ ወንዶች እኛን ለማሽኮርመም እየሞከሩ ነው። ከጎናቸው ከፍ ያለ ድንጋይ ላይ ተቀምጦ ጥርሱን የሚፍቅ ጓደኛቸው ቶሎ ቶሎ እንዲያጥቡ እየነገራቸው ነው። እሱ አጥቦ ጨርሶ ልብሱ እንዲደርቅለት እየተነሳ ያገላብጣል። ወጣቱ በጣም ቆንጆና ከተማ ቀመስ ነው። እዛ የሚያጥቡ ሴቶች የእሱ ዓይን ውስጥ ለመግባት ይቁነጠነጣሉ። እሱ ግን ለነሱ ግድ የለውም። አንዲት ቆንጅዬ ኮረዳ ወደሱ በመሄድ ያጠበችውን ብርድ ልብስ እንዲያጫምቃት ጠየቀችው። እሱ ግን እሺ አላላትም። በንቀት እያየ ነበር እምቢ አላት።
አነጋገሩ በጣም ነበር ያናደደኝ። ማነኝ ብሎ አስቦ ነው እንዲህ የሚወጣጠረው አልኩኝ። ዛህራና አያል ስለዚህ ትዕቢተኛ ወጣት ማብራሪያ ይሰጡኝ ጀመር። ሽመልስ ይባላል፣ ማዶ ያለው ሰፈር ነው የሚኖረው አለችኝ ዛህራ። አያልም ስለ ሽመልስ ማብራራት ጀመረች። ሽመልስ ከተማ የምትኖር እህት አለችው። ብዙ ጊዜ ወደ እሷ ይሄዳል። የሚለብሳቸው ልብሶች ከአካባቢ ወጣት ወንዶች ለየት ያለ ነው። እንዲሁም የፀጉር አቆራረጡ እንደ ከተሜ ነው። ማግባት የሚፈልገው የከተማ ሴት ነው። ለገጠር ሴት ንቀት አለው። አባቱ እዚሁ የገጠር ልጅ ፈልጎ ሊያጋባው ሞክሮ ነበር። እሱ ግን አልፈልግም አለ። አያል ስለ ሽመልስ ይህን ስትነግረኝ አስተውያየሁት። በእርግጥ አሁን በዚህች አጭር ሰዓት ንቀት እንዳለበት አስተውያለሁ። ልብስ ለማስጣት በሱ በኩል ሳልፍ ፊት ለፊቱ ምራቄን ተፍቼ አለፍኩ። ያደረኩት ነገር የንቀት እንጂ አጋጣሚ እንዳልሆነ ያስታውቃል። በቁጣ አስተውሎ አየኝ። እኔ ግን ምንም እንዳልተፈጠረ ልብሴን አስጥቼ ወደ ጓደኞቼ ተመለስኩ። ባደረኩት ነገር ጓደኞቼ በጣም ተገረሙ። አይኖቹን ካንቺ ላይ ማንሳት አልቻለም አለችኝ ዛህራ እየሳቀች። አያልም እየሳቀች ነው። ሽመልስ ከተቀመጠበት ተነስቶ ወደኛ መጣ። ጓደኞቼ መጣ መጣ እያሉ ያንሾካሹካሉ። ፊት ለፊት ቆሞ እኔን እያየ ጥርሱን መፋቅ ቀጠለ። እኔ ማን እንደሆንኩ ያወቅሽ አልመሰለኝም። እንዴት ፊት ለፊቴ ምራቅሽን ተፍተሽ ትሄጃለሽ? በማለት በቁጣ ጠየቀኝ። ይቅርታ፣ ፊት ለፊቴ ሰው ያለ አልመሰለኝም ነበር አልኩት። ይቅርታ ማለቴ ራሱን እንደ አሸናፊ እየቆጠረ እንደሆነ ከፈገግታው ያስታውቃል። አሁን ማን እንደሆንኩ አስታወስሽ መሰል አለኝ። ማን እንደሆንክ አላውቅም፣ ማወቅም አልፈልግም። ግን የሰው ፊት ምራቅ መትፋት ነውር ስለሆነ ነው ይቅርታ የጠየቅኩ በማለት ቅስሙን ሰበርኩት። ዛህራና አያል በንግግሬ እርስ በርስ የተጎነታተሉ ይስቃሉ። የኔ ንግግርና የጓደኞቼ ሳቅ ሽመልስን አበሳጨው። ጥርሱን መፋቁን አቆመ። በልህ ተሞልቶ ድምፁን ከፍ አድርጎ መናገር ጀመረ። የሚናገረውን ነገር ሌሎች እንዲሰሙ ፈልጓል። ድንግል ሴቶች ከበዙበት ሰፈር ነው አይደል የመጣችሁት? አለ። የተናገረው ነገር ለምን የሚያሳፍር እንደመሰለው አልገባኝም። ይሄ ንግግሩ እኛን ያኮራናል እንጂ አያሳፍረንም። አዎ ከቄስ ቀበሌ የመጣ ነው አለችው ዛህራ በኩራት። አያል ደግሞ ያለቀለቀችውን ነጠላዋን ለማስጣት እያራገፈች ነው። የምታራግፈው ውሃ በከፊል ፊቱን እየረጨው ነው። ሆን ብላ እያደረገችው እንደሆነ ያስታውቃል። ሽመልስ ትዕግስቱ ተሟጧል። በንዴት ፊቱ ቀልቷል። ማንም እንደዚህ ንቆት ስለማያውቅ በእኛ መናቁ በጣም አናዶታል። ንዴቱ ልብሱን እንኳን እንዲሰበስብ አላደረገውም። ልብሱን ይዘውለት እንዲመጡ ለጓደኞቹ ነግሯቸው ብን ብሎ ከአካባቢው ጠፋ። እኛም በሁኔታው ሳቅን። እኔ ግን ልብሴን አጥቤ እስክጨርስ ስለሱ እያሰብኩ ነበር። የዛን ቀን ብቻ ሳይሆን በየቀኑ ስለሱ ማሰቤን ቀጥያለሁ። የሚገርመው እኔ ብቻ ሳልሆን እሱም ስለ እኔ ያስብ ነበር። ሰፈራችን ድረስ እየመጣ በድብቅ ያየኝ ነበር። እንደዚህ ሲያደርግ ዛህራና አያልም በተደጋጋሚ አይተውታል። እሱን ሲያገኙት ሩጠው መጥተው ለእኔ ይነግሩኛል። በቤታችን አጥር ተጠልሎ በድብቅ እንደሚያየኝ ስሰማ ልቤ ይደልቃል፣ ደሜ ይሞቃል። ሩጬ ወደ እሱ መሄድ ያሰኘኛል። እኔ አንዴ ነው ያየሁት፣ እሱ ግን ብዙ ጊዜ በድብቅ አይቶኛል። ምን አለ ድጋሚ ባየው ብዬ እመኛለሁ። ግን ደግሞ ያለምንም ምክንያት ከቤት እንደወጣ አይፈቀድልኝም። እንደውም ሰሞኑን ተመስገን ነው፣ ከቤት እንደወጣ ተፈቅዶልኛል። እኔ ብቻ ሳልሆን አያልና ዛህራም ተፈቅዶላቸዋል። ምክንያቱም ዘመናዊ ትምህርት በነፃ የሚያስተምር ሰው ወደ ሰፈራችን ስለመጣ ነው። ቄስ ተከስተ ይባላል። እዚህ ኢየሱስ ቤተክርስቲያን ለትንሽ ጊዜ ለመቆየት ነው የመጣው። የሚቆየውም ለሱባኤተኛ የተዘጋጀው መቃብር ቤት ውስጥ ነው። ተከስተ ቄስ ቢሆንም አንቱ እያለን ለመጥራት ተቸግረናል። ምክንያቱም ገና ወጣትና ቀለል ያለ ቄስ ስለሆነ ነው። ተከስተ የአካባቢው ሰው በጣም ደግ ስለሆነ ልጆቻችሁን ዘመናዊ ትምህርት ላስተምርላችሁ አላቸው። የአማርኛ ፊደል ቤተሰቦቻችን አስጠንተውናል። ስማችንንም በአማርኛ አሳምረን መጻፍ እንችላለን። እንግሊዘኛ ፊደሎችን ግን እስከነመፈጠራቸው አናውቅም። እንዲሁም ከሀገራችን ታሪክ ውጪ ስለሌላው ዓለም ምንም አይነት ታሪክ አናውቅም። እሱም እንግሊዘኛ ሆነና ስለ ዓለም ያለውን ሁኔታ ለማስተማር ተሰይሟል። ከኛ ቤት ትንሽ ራቅ ብሎ ያለው ሰፋ ያለ ሜዳ ላይ ነው ሰብስቦ የሚያስተምረን። ሙስሊሞቹም ክርስቲያኖቹም አብረን የምንማረው። እንኳን ይህን ዘመናዊ የተባለ ትምህርት ይቅርና አማርኛም የቆጠሩት ከኛ ጋር አብረው ቤተክርስቲያን ግቢ ውስጥ የቆሎ ተማሪ ጋር ጎን ለጎን ተቀምጠው ነው። ተከስተ ቄስ ቢሆንም ብዙ ልጃገረዶች በሱ እየተሳቡ ነው። ከነዛ መካከል ጓደኛ ያያል አንዷ ናት። ውይ ዛሬ ቄስ ተከስተን አስተውላችሁ አይታችሁታል? ግርማ ሞገሱን። ዛራ ያያል ንግግር በጣም እየከበዳት መጥቷል። መሃል ላይ ታቋርጣታለች። ቢስሚላሂ አንቺ ልጅ አበድሽ እንዴ? ቄስ እኮ ነው ትላታለች። እነሱ በቄስ ተከስተ ጉዳይ ሲጨቃጨቁ፣ እኔ ግን ዙሪያዬን አማትራለሁ። ሽመልስ ተደብቆ እያየኝ ይሆናል በማለት ፈልገዋለሁ። ለብዙ ጊዜ አይኔ ሲፈልገው ቆይቷል። አንድ ቀን ግን በድፍረት ፊት ለፊቴ ድረስ መጥቶ አናግሮኛል። የቄስ ተከስተን ትምህርት ጨርሰን እየተመለስን ነበር። እንደተለመደው እሱን ፍለጋ አይኖቼ እያማተሩ ነበር። ዛህራና አያል ደግሞ እንደተለመደው እየተጨቃጨቁ ነው። ከጀርባችን የሰው ኮቴ ስንሰማ ሶስታችንም ወደ ኋላ ዞርን። ሽመልስ ነው። ዛህራና አያል እኔን ያዩኛል። ፊት ለፊቴ መጥቶ ቆመ። ጓደኞቼ የሚሄዱ መስሎት ነበር፣ ግን እነሱ እዛው ከኔ ጋር እንደቆሙ ናቸው። ሽመልስ እንደማይሄዱ ሲገባው ሊነግረኝ የፈለገውን ነገር እዚሁ እነሱ ፊት መናገሩን መረጠ። ጢሻ ለጢሻ እየተደበቅኩ አንቺን ማየት ሰልችቶኛል። እባክሽ ብቻሽን ላናግርሽ። መቼ እንገናኝ አለኝ። መቼ እንገናኝ ሲለኝ የምመልሰው ጠፍቶብኝ ጓደኞቼን አየኋቸው። እነሱም ምንም የሚነግሩኝ ነገር የለም። ግን ደግሞ እሱም ብቻውን ማግኘት እፈልጋለሁ። ቶሎ ብዬ ነገ በዚህ ሰዓት እንደሚመቼ ነገርኩት። ሽመልስ ፊቱ በደስታ በራ። ጓደኞቼ ግን ቅር ያላቸው ይመስላሉ። እሱ ከሄደ በኋላ ከሽመልስ ጋር ቀጠሮ በመያዜ ይወቅሱኝ ጀመር። ሽመልስ ያታልልሻል እያሉ ማስፈራራት ጀመሩ። እኔ ደግሞ የእነሱ ንግግር ምንም ውስጤን እየያዘው አይደለም። ነገ በዚህ ሰዓት ሽመልስን ስለማግኘት ነው እያሰብኩ ያለሁት። ሌሊቱን ሙሉ ስለሱ ሳስብ ነበር። ከሱ ጋር ስሆን ምንና እንዴት ማውራት እንዳለብኝም እየተለማመድኩ ነው። በነጋታው ሰዓቱ እስኪደርስ ድረስ ስቅበጠበጥ ነበር። የቄስ ተከስተን ትምህርት በስርዓቱ እንኳን አልተማርኩም። እያዳመጥኩት እንዳልሆነም ቄሱ ገብቶታል። ሙና እያዳመጥሽ አይደለም፣ ምን ነው ያሳሰበሽ ነገር አለ እንዴ? አለኝ። ይህ ቄስ አያል እንዳለችው ትኩረት የሚስብ ነው። በእርግጥ እኔ በሽመልስ ከተሳብኩ ቆይቻለሁ። ግን እኔ እንዳስተዋልኩት ከሆነ ሁኔታው እኛን ለመሳብ ይሞክራል። ከንፈሩን 10 ጊዜ በምላሱ ይዳብሳል። ሲያይም አይኖቹን ቡዝዝ አድርጎ ነው። ጥርሶቹም በከፊል ይገለጣሉ። እያዳመጥኩ ነው አልኩት። አነጋገሬ ጥቂት ቆፍጠን ያለ ስለሆነ መቅለስለሱን አቁሞ ወደ ማስተማሩ ገባ። እንደ ሌሎቹ ሴቶች እየተሽኮረመምኩ የማየው መስሎት ነበር። እኔ ደግሞ የቄስን ማዕረግና ስልጣን ይዞ እንደዚህ ሲሆን ያየሁት እሱን ብቻ ስለሆነ ወረደብኝ። ሴቶቹ ወደው አይደለም ቄስ ተከስተ እያሉ የሚውሉት። በእኔ ዕድሜ ክልል ያሉ ሴቶች ብቻ ሳይሆኑ ባለትዳር ሴቶች ሳይቀሩ ቄስ ተከስተ ከአፋቸው አይጠፋም። ትምህርቱ እንደምንም አልቆ ወደ ቤት ለመሄድ ተነሳን። እኔም ዛህራንና አያልን ወደ ቤት ሳይሄዱ እዚያው አካባቢ ቁጭ ብለው እንዲጠብቁኝ ነገርኳቸው። ምክንያቱም ወደ ቤት ከሄዱ ቤተሰቦቼ እሷ የት ሄደች ብለው መጠየቃቸው አይቀርም። ከሽመልስ ጋር ቀጠሮ ወደ ያዝንበት ቦታ እየሮጥኩ ሄድኩኝ። ሽመልስ የያዘውን ዱላ ተደግፎ ጥርሱን እየፋቀ አገኘሁት። እሱ ጋር ስደርስ መሮጤን እንዳያውቅብኝ ትንፋሼን አምቄ ያዝኩት። እሱ ግን አውቆብኛል። እስክታገኘኝ ቸኩለሽ ነበር አይደል? አለኝ። አዎ ካልኩት ጉራውን እንደሚነፋብኝ አውቃለሁ። አልሮጥኩም እንዳልለው አተነፋፈሴ ያስታውቃል። ለመሮጤ ሌላ ምክንያት ስለሚያስፈልገኝ ቶሎ መመለስ ስላለብኝ ነው ብዬ ዋሸሁት። እሱም ፈገግ ብሎ አየኝ። ትከሻው ላይ ጣል ያደረገውን ሽርጥ አንጥፎ እንድቀመጥ አደረገኝ። እኔና ሽመልስ ለመጀመሪያ ጊዜ ጎን ለጎን ቁጭ አለን። አሁን ልቤ እንዳታሞ የሚደልቅለት ወንድ ከጎኔ ቁጭ ብሏል። ሌሊቱን ሙሉ እንዴት መናገር እንዳለብኝና ምን መናገር እንዳለብኝ የተለማመድኩት ሁሉ ጠፍቶብኛል። እሱም ዝም እኔም ዝም ብለን እንተያያለን። ምን እያሰበ ይሆን? ደግሞ ለምንድን ነው እንደዚህ የሚያየኝ? ወይኔ በቃ እሱ እንደሚያውቃቸው ሴቶች ቆንጆ አይደለሁም ማለት ነው እያልኩ በውስጥ ያውጠነጠናለሁ። ሽመልስ በቁንጅናዬ እንድጠራጠር እያደረገኝ ነው። ቆንጆ እንደሆንኩ ብዙ ሰዎች ሲያወሩ ሰምቻለሁ። ራሴም መስታወት ፊት ስቆም የማየው ቆንጆ ኮረዳን ነው። አሁን ግን ያ ሁሉ በራስ መተማመኔ እልም ብሎ ጠፋ። ምን ነው ዝም አልሽ? ተጫወቺ እንጂ አለኝ። እንዴ እሱ አይደል እንዴ ላገኝሽ ብሎ የቀጠረኝ? ደግሞ እኔ ምን ብዬ ነው የማወራው? በውስጤ እሱን ወቅሰው ጀመር። በቃ መሄዴ ነው። ከዚህ በላይ ከቆየው ቤተሰቦቼ እኔን ፍለጋ ይወጣሉ አልኩት። በዝምታ መቀመጣችን ባይሰለቸኝም ግን እንዲያወራኝ ስለፈለኩ ነው። እሱም እሄዳለሁ በማለቴ ቅር ተሰኘ። አሁን አይደል እንዴ መጣሽው? ደግሞ እዚህ የጠራሁሽ የሆነ ነገር ልሰጥሽ ነው በማለት ከኪሱ በፌስታል የተጠቀለለ ነገር አውጥቶ ሰጠኝ። በጣም ደስ አለኝ። ወዲያው ፌስታሉን ፈትቼ ያየሁት ፀጉር ማስያዣ ነው። የዚህ አይነት ፀጉር ማስያዣ እዚህ ሰፈር ያለው የለም። አረንጓዴ ሆኖ ተለቅ ያለ ነው። ላዩ ላይ የሚያብረቀርቅ ነገር አለው። ደስ በሚል የፍቅር አስተያየት እያየሁት ፈገግ አልኩኝ። እሱም አይኖቼን እያየ ነው። አመሰግናለሁ፣ ደግሞ በጣም ነው የሚያምረው አልኩት። አይኖቹ ከዓይኔ አልተነቀሉም። በፍቅር እያየኝ ነው። ሲያየኝ ሰውነቴን የሚነዝር ስሜት ይሰማኛል። አንገቴን ሰበር አድርጌ ይህን ፀጉር ማስያዣ ማድረግ እንደማልችል ነገርኩት። ምክንያቱም ደግሞ ቤተሰቦቼ ከየት አመጣሽው ማለታቸው አይቀርም። እሱ ግን የጓደኞቼ ነው ትያቸዋለሽ አለኝ። እኔም እሱ የነገረኝን ውሸት ለቤተሰቦቼ ለመናገር ወሰንኩ። ለመሄድ ስነሳ እሱም ተነሳ። ልሄድ ስለሆነ ቅር ብሎታል። ጉንጬን ስሞ አሰናበተኝ። ጉንጬን በእጆቼ እየዳበስኩ ወደ ጓደኞቼ ሄድኩኝ። እነሱ ግን በጣም ተበሳጭተዋል። ምክንያቱም ስለቆየሁባቸው ነው። ፀጉር ማስያዣውን ሳሳያቸው ንዴታቸውን ረስተው የተቀባበሉ ፀጉራቸው ላይ በማድረግ ይሞክሩታል። ሽመልስን ከዛ ቀን በኋላ በተደጋጋሚ ያገኘሁት። ሁለታችንም በማዕበል ውስጥ እየሰመጥን ነው። እኔ በፍቅር ክንፍ ብያለሁ። እንደማየው ከሆነ እሱም በእኔ ፍቅር ክንፍ ብሏል። ግን አንድ የምፈራው ነገር አለ። የኔና የእሱ መጨረሻ ምን እንደሚሆን ያስፈራኛል። ምክንያቱም ቤተሰቦቼ በእርግጠኝነት እሱን እንዳገባ አይፈቅዱልኝም። እነሱ እንዳገባ የሚፈልጉት ዲያቆን የሆነ ወንድ ነው። ሽመልስ ደግሞ እንኳን የቄስ ትምህርት ሊማር ቀርቶ ቤተክርስቲያን የሚሄደው የሰንበት የሰንበት ብቻ ነው። በዛ ላይ ደግሞ ከአካባቢው ሰው ለየት ያለ ጸባይ አለው። እንዲሁም ከተማ ቀመስ ስለሆነ አያምኑትም። ልጃችንን ለእሱ አንሰጥም ነው የሚሉት። ይሄ ነገር እንደሚያስፈራኝ ስነግረው እኛ ከተዋደድን አማራጭ የላቸውም ይፈቅዱልናል አለኝ። ግን ከዚህ ቀጥሎ የተናገረው ነገር ትንሽ ቅር አሰኘኝ። እምቢ የሚሉ ከሆነ ቀድመሽ ታረግዣለሽ፣ ያኔ ክብራቸውን ለመጠበቅ ሲሉ እንድንጋባ ይፈቅዱልናል አለኝ። እሱን ማግባት እፈልጋለሁ። ከእሱም ልጅ እንዲኖረኝ ምኞቴ ነው። ግን ደግሞ እሱ እንደሚለው ከስርዓት ውጪ ማድረግ አልፈልግም። ይህን ሲናገር ቅር እንዳለኝ እንኳን ማስተዋል አልቻለም። ወደ እኔ ተጠግቶ አንገቴ ስር ሳመኝ። ስሞኝ አልተመለሰም። በእጆቹ እየደባበሰኝ ነው። የሆነ ነገር ሰውነቴን እያሞቀው ነው። ሙሉ ሰውነቴ በላብ ተዘፈቀ። ሽመልስ እንግዳ የሆነ ስሜት እየተሰማኝ እንደሆነ ገብቶታል፣ ግን አላቆመም። የእሱም ሰውነት እንደ ብረት ምጣድ ይፋጃል። ላቡ በግንባሩ እየተንቆረቆረ ነው። አተነፋፈሱ እየተለየብኝ ነው። ጭራሽ ባስ ብሎ በመዳፎቹ ጡቶቼን ጨምቆ ያዘኝ። ይህኔ አቅጣጫው እየተቀየረ እንደሆነ ገባኝ። እንዲለቀኝ ታገልኩት። እሱ ግን ሊለቀኝ አልቻለም። አሁን ከእንግዳው ስሜቴ ወጥቼ ነው እየታገልኩት ያለሁት። ድምፅ አውጥቼ ልቀቀኝ አልኩት። እሱ ግን አልለቀቀኝም። ወደ አውሬነት እየተቀየረ ነው። ካለቀቀኝ እንደምጮህ ብነግረውም ወይ ፍንክች፣ ጉልበቱን አልቻልኩትም። ጭራሽ በጀርባ አስተኝቶ እላይ ላይ ጉብ አለ። ይህኔ ከኛ ያለፈ ጩኸት ጮህኩኝ። ወዲያው ከኋላ የቅጠል ኮሽታ ተሰማ። ይህኔ ነበር በርግጎ የተነሳው። አንተ ባለጌ ምን እያደረካት ነው? በማለት ለመማታት በትሩን አስተካክሎ ወደ ሽመልስ ተጠጋ።
አለቀልኝ በቃ ብዬ ተስፋ የመቁረጥ ድምፅ ሳውጣ ጫካ ውስጥ የነበረው አራጋው የተባለ ወጣት ነበር የደረሰልኝ። ሽመልስን ለመምታት እየቃጣው ነው። ሽመልስም ወደ ራሱ ሲመለስ አንገቱን ደፋ። እኔ አንገቴን ደፍቼ ተቀምጫለሁ። አራጋው የጎረቤት ልጅ ነው። እጅግ ጨዋ የተባለና አስተዋይ ወጣት ነው። በቅርቡ ድቁናውን ተቀብሏል። ከልጅነት ጀምሮ አራጋውን ብዙ አልቀርበውም፣ ምክንያቱም ዝምተኛ ስለሆነ ነው። ከልጆች ጋር ተሰብስበን ስንጫወት እሱ በዝምታ ነው የሚያየው። ልጉም በመሆኑ እናደድበት ነበር። ዛህራ ግን በጣም ትቀርበዋለች፣ ማለትም የልብ ጓደኛዋ ነው። ከእሱ ጋር ቆይታ ወደ እኔና አያል ስትመጣ ከእሱ ጋር እንደዋለች በቀላሉ እናውቃለን። ምክንያቱም ምክር ታበዛለች፣ ልክ እንደ እናት ትመክረናለች። በዛህራ ንግግር ውስጥ አራጋውን ነው የማየው። እኔና አያል ስለ አራጋው መጥፎ ነገር ካወራን እሱን የሚጠላ ሰው በሽተኛ ነው በማለት ለሱ ጥብቅና ትቆምለታለች። ዛሬ ግን ከዚህ ድንገተኛ ጭንቀት ውስጥ መንጥቆ አስወጥቶኛል። ይቅር በይኝ ሙናዬ አለኝ ሽመልስ ወደ እኔ እየተጠጋ። በዚህ ሰዓት እሱን መውቀስም ሆነ ትክክል ነበርክ ማለት ከባድ ነው። በጣም ፈርቼ ነበር። እንደዛ በፍቅር የሚደባብሰኝ ሰው በአንዴ ወደ አውሬነት ተቀይሮ እላይ ላይ ሲከመርብኝ በጣም ፈርቼ ነበር። አሁን ከዚህ ጥፋ፣ ከዚህ በኋላ ለመድገም ከሞከርክ ግን እገልሃለሁ አለ። ሽመልስ ሄደ። የሄደው ያራጋውን ማስፈራሪያ ፈርቶ ሳይሆን ባደረገው ነገር ተጸጽቶ ነው። ከተቀመጥኩበት ተነስቼ ከአራጋው ጋር ወደ ቤት መንገድ ጀመርኩ። አራጋው ለቤተሰብ የሚናገር መስሎኝ ፈርቻለሁ። ከሽመልስ ጋር ያለኝን ግንኙነት የሰፈር ሰው በደንብ ቢያውቀውም ቤተሰቦቼ ግን ጭምጭምታ ነው የሰሙት። አሁን አራጋው ከነገራቸው ያረጋግጣሉ። ያኔ አባቴ ዘልዝሎ ይሰቅለኛል። በጣም እየፈራው ነው። እንደምጠላው ስለሚያውቅ እንደሚናገርብኝ እርግጠኛ ነኝ። ከኔ እኩል እየተራመደ ነው። አሁን ከኔ ጋር ሂዶ ሊናገር ነው እንዴ? እኔ በሌለውበት ቢነግራቸው ይሻለኛል። እኔ በውስጤ እንደማወራው ሁሉ እሱም በውስጡ እያወራ ነው። ቤት ስንደርስ ለአባቴ ምን ብሎ እንደሚናገር እያሰላሰለ ይሆናል፣ ወይም ደግሞ ውሸት ጨማምሮ ለመናገር እየተዘጋጀ ነው በማለት እያሰብኩ ነው። በዚህ መሃል በመካከላችን ያለው ዝምታን ሰበረው። ይናገራል ብለሽ ፈርተሻል አይደል? አትፍሪ፣ አልናገርም። እንደምትዋደዱ አውቃለሁ፣ ግን ራስሽን ጠብቂ አለኝ። የተናገረውን ማመን ከበደኝ። የምጠላው ሰው ለእኔ አስቦ አለመናገሩ ራሴን እንደወቅስ አደረገኝ። ለምንድን ነው የምጠላው? ምን አድርጎኛል? ራሴን ጠየቅኩ። ግን አራጋውን የምጠላበት አንድም ምክንያት አላገኘውም። ልጅ እያለን ዝምታው ብቻ ነው የሚያናድደኝ። ካደግም በኋላ ደግሞ በሆነ ባልሆነው መምከር ስለሚያበዛ ነው። በቃ ይሄ ብቻ ነው። አራጋው በጣም መልካም ሰው ነው ብዬ ለመጀመሪያ ጊዜ ስለሱ መልካም ነገር ለራሴ ተናገርኩ። ይህን ጓደኞቼ ቢሰሙ ተአምር ነው የሚሆንባቸው። አመሰግናለሁ፣ መልካም ሰው ነህ አልኩት። አንገቱን አቀረቀረ። የማግዝሽ ነገር ሲኖር ጠይቂኝ በማለት ወደ ቤቱ የሚወስደውን መንገድ ተከትሎ ሄደ። እዛው እንደቆምኩ አይኔ ተከትሎት ሄደ። ሂዶ ሂዶ ከአይኔ ሲጠፋ ነው እኔ ከቆምኩበት የተንቀሳቀስኩት። አሁን በትንሹም ቢሆን ተረጋግቻለሁ። ስለ ሽመልስ ማሰብ ጀመርኩ። ምን ሆኖ ነው እንደዛ የሆነብኝ? ከጋብቻ በፊት ምንም እንደማላደርግ ያውቃል። እሱ ግን ቤተሰቦቼ የማይፈቅዱ ከሆነ ማርገዝ እንዳለብኝ ነግሮኛል። ፈጣሪ ሆይ ፍቅር የያዘኝ ከመልካም ወንድ ነው በለኝ። ሽመልስ ዛሬ ያደረገውን ነገር ድጋሚ እንዳይሞክረው ገስጸው በማለት ከፈጣሪ ጋር እየተነጋገርኩ ቤት ደረስኩ። ለመግባት ወደ በር ስጠጋ አባትና እናቴ ስለ እኔ ሲያወሩ ሰማኋቸው። አባቴ በልበ ሙሉነት ያወራል። ልጄ ሰው እንደሚያወራው አይደለችም፣ ቢሆንም ግን እድሜዋ እያለፈ ስለሆነ ማግባት አለባት ይላል። እናቴም ቶሎ እንዳገባ አባቴን የገፋፋችው ነው። ከዚህ በላይ ማዳመጥ ስላልፈለኩ ቶሎ ብዬ ወደ ውስጥ ገባው። ዛሬ የተፈጠረውን ነገርማ ቢሰሙ አሁኑን ወንድ ፈልገው ነው የሚያጋቡኝ። ገብቼ ከጎናቸው ቁጭ ብዬ ስለምንማረው ትምህርት አወራቸው ጀመር። አባቴ የዓለምን ታሪኮች ማዳመጥ ያስደስተዋል። ቄስ ተከስተ የሚነግረንን ታሪክ እየመጣው ስነግረው አፉን ከፍቶ ነው የሚያዳምጠኝ። አሁንም ከትንሽ ሰዓት በፊት የተከሰተውን ረስቼ የተማርኩትን ታሪክ እየነገርኩት ነው። እናቴ በመሃል በመሃል አቤት ታሪክ እያለች ታሟሙቃለች።
በዚህ መሃል ሰፈሩን ቅልጥ የሚያደርግ ጩኸት ሰማን። ሁላችንም ደንግጠን ወደ ውጭ ወጣን። ከኛ ቤት በታች ያለው የነቄስ ታምራት ቤት በጩኸት እየቀለጠ ነው። ሰዎች እየተሯሯጡ ወደ እነሱ ይሄዳሉ። እኛም መሮጥ ጀመርን። ስንደርስ የቄስ ታምራት ሚስት ጭንቅላቷን ይዛ እየጮኸች ነው። ቄስ ታምራት በንዴት ጡፎ እየተንጎራደደ ነው። የኔ እኩያ የምትሆን ወይንሸት የምትባል ልጅ አለቻቸው። ሰርጓ ከሳምንት በኋላ ነው። እሷ የሆነ ነገር እንደሆነች የቆሙት ሰዎች በሹክሹክታ ያወራሉ። አባቴ ወደ ቄስ ታምራት ጠጋ ብሎ ምን እንደተፈጠረ ጠየቀው። የማን አባቱ ወጠጤ እንደሆነ አላውቅም፣ ልጄን አበላሸብኝ፣ ግን ፈልጌ ያገኘዋለሁ አለ። ወይንሸት በሆነ ሰው ተደፍራለች። ፊቱን በጭንብል የሸፈነ እንደሆነና ፈርጠም ያለ ሰውነት ያለው እንደሆነ ብቻ ነው የምታውቀው። ከዚህ በኋላ ማንም እኔን ማግባት አይፈልግም፣ እኔ ርካሽ ነኝ እያለች ታለቅሳለች። ወይንሸት ልታገባው የተዘጋጀችው ዲያቆን ነው። በጣም ነው ያሳዘነችኝ። እኔም ዛሬ የእሷ ዕጣ ፋንታ ሊደርሰኝ ነበር። የአካባቢው ሰው ግልብጥ ብሎ መጥቷል። ዛህራና አያልም መጥተዋል። አራጋውም አለ። እሱን ሳየው ሰውነቴ ሽምቅቅ አለ። እሱም እኔ እንዳልሸማቀቅ ብሎ ነው መሰል ከአንዴ በላይ ወደ እኔ አላየም። ያ ሾካካ መጥቷል። በቃ ወይንሸት በምክር ልቧ ሊወልቅ ነው እንግዲህ አለች አያል አራጋውን እያየች። እኔ የማግዛት መስሏት ነበር፣ ግን ስለ አራጋው ምንም አልተናገርኩም። አለመናገሬ ሁለቱንም አስደንቋቸዋል። ነገሩን ትላልቅ ሰዎች ሰብሰብ ብለው ያወሩበት ጀመር። እኔና ጓደኞቼ ወደ ቤታችን ተመለስን። እዚህ ሰፈር እንዲህ አይነት ነገር ተፈጽሞ አያውቅም። እና ወይንሸትን ማን የደፈራት? ማንንም መጠርጠር አልቻልኩም። የከንፈር ወዳጅ ይኖራት ይሆን? ምናልባት ልታገባ እንደሆነ ሰምቶ በንዴት ተገፋፍቶ አድርጎት ይሆን? አይ የከንፈር ወዳጅ ቢኖራትማ እንደዚህ አይነቱን ነገር አያደርግም። ምናልባት ጸጉረ ልውጥ ሰው ይሆናል ብዬ ደመደምኩ። ምሽቱን ሙሉ ቤተሰቦቼ ራስሽን ጠብቂ የሚል ምክር ሲመክሩኝ አደሩ። በነጋታው ደግሞ ቄስ ተከስተ ከትምህርቱ በላይ ራሳችሁን ጠብቁ በሚል ምክር ሲያደርቀን አለ። ትምህርቱን ስንጨርስ ሽመልስ መንገድ ላይ ሆኖ እየጠበቀኝ ነበር። ዛሬ ከሱ ጋር መገናኘት አልፈልግም ነበር፣ ግን ጓደኞቼ የተፈጠረውን ነገር ስለሚጠይቁኝ ምንም እንዳልተፈጠረ ወደ እሱ ሄድኩኝ። ምንም እንዳልተፈጠረ ያወራል፣ ይስቃል፣ እንዲሁም እንደሚወደኝ ይነግረኛል። ይሄ ሁኔታው እጅግ አናደደኝ። ትላንት ባደረግከው ነገር አልተጸጸትክም? አልኩት። ትላንት እኮ ይቅርታ ጠይቄሻለሁ፣ ደግሞም ብዙ የሚያስከፋ ነገር አላደረግኩም አለኝ። በንዴት ደም ፈላ። ፊቴ ሲቀያየርበት ደነገጠ። ነገሩን ወዲያውኑ ቀይሮ ስትናደጂ ሕፃን ልጅ ነው የምትመስዪው፣ ደስ ትያለሽ አለኝ። ለዛ ነው ሆን ብዬ የማናደድሽ በማለት ሊያረጋጋኝ ሞከረ። እኔም በሱ ስለተለከፍኩኝ ወዲያው ንዴቴ ጠፍቶ በፍቅር ወከክ አልኩለት። ደስ የሚል ቆይታ አሳልፈን ወደ ቤት ሸኘኝ። ቤት ስገባ እናቴ ወለሉን በእበት እየለቀለቀች ነው። ድንገት ተነስታ ይሄን የምታደርገው ለምንድን ነው? እኔ ነበርኩ ቤቱን ለማሳመር ከላይ ታች የምለው። ለምን እበት እንደምትለቀልቅ ስጠይቃት ነገ እንግዳ ይመጣብናል አለችኝ። ስለሚመጣው እንግዳ ግን ምንም አልተነፈሰችም። ግን ታናሽ ወንድሜ ወደ ጆሮዬ ጠጋ ብሎ በሹክሹክታ ነገረኝ። ላንቺ ሰርግ ነው አለኝ። ንግግሩ አስደነገጠኝ። ወንድሜ እንደዚህ አይነት ነገር ከመሬት ተነስቶ አያወራም። ወደ ውጭ ይዤው ወጥቼ የሰማውን ነገር እንዲነግረኝ ጠየቅኩት። እሱም ነገረኝ። ነገ እኔን የሚጠይቁ ሽማግሌዎች እንደሚመጡ ሲነግረኝ ውስጤ ሲሞት ተሰማኝ። ከሽመልስ ውጪ ሌላ ወንድ ማሰብ አልፈልግም። አሁን ምንድን ነው የማደርገው? ቤተሰቦቼንም ሆነ ሽመልስን ማጣት አልችልም። ሌሊቱን ሙሉ በጭንቀት አነጋው። ወንድሜ እንደነገረኝ በነጋታው ሽማግሌዎቹ መጡ። ያስደነገጠኝና በጣም ግራ የተጋባውበት ቀን ነበር። ለጋብቻ ሊጠይቁ የመጡት ሽማግሌዎች ያራጋው ሽማግሌዎች እንደሆኑ ሳውቅ ግራ ተጋባው። አባቴ ጊዜ ስጡን፣ ድጋሚ ስትመጡ እናሳውቃችኋለን ብሏቸዋል። ግን እሺ እንደሚል ካሁን ያስታውቃል። ለትምህርት ብዬ ስወጣ አራጋውን መፈለግ ጀመርኩ። ለጓደኞቼም ስነግራቸው በጣም ደንግጠዋል። አያል ግን ተናዳም ነበር። ፈልገን ፈልገን አጥር እያጠረ አገኘ ነው። ዛህራ ብቻዬን እንዳናግረው ነገረችኝ። አያል ግን አብረናት ነው መሄድ ያለብን ብላ ድርቅ አለች።
እኔም አብረውኝ እንደሄዱ እፈልጋለሁ። ሶስታችንም ወደ እሱ ሄድን። ቢያየንም ስራውን አላቆመም። አጥሩን እያጠረ ነው። መልካም ሰው ነህ ስላልኩ ልቤ የተመኘ መሰለ እንዴ? እንዴት እንደዚህ ታደርጋለህ? አልኩት በቁጣ። አያል የኔን ንግግር ተከትላ በጣም ባለጌ ነህ እያለች መሳደብ ጀመረች። ዛህራ ግን ምንም አልተናፈሰችም። በዝምታ ታይናለች። ካጠፋው ይቅርታ፣ ግን ከተሳሳተ መስመር ላውጣሽ ስለፈለግኩ ነው አለኝ። ይህን ሲለኝ ይባስ ተናደድኩ። አንተ የትኛው መልአክ ሆነህ ነው ወይስ አምላክ ነህ? በማለት ጮኩበት። እሱ ግን ከዚህ በኋላ ምንም አይነት ቃል ትንፍሽ አላለም። በዝምታ ስራውን ይሰራል። እኔና አያል እስኪደክመን ተናግረነው ሄድን። ወንድነቱን የሚፈታተን ስድብም እየቀላቀለን ስንሰድበው ምንም አለመናገሩ ይበልጥ አናዶኛል። ቤተሰቦቼንም ለማናገር ሞከርኩ። እነሱም ጭራሽ እንድናገር እንኳን ቦታ አልሰጡኝም። ላራጋው ሰጥተውኝ ጨርሰዋል። ሽማግሌዎቹ እስኪመጡ እየጠበቁ ነው እንጂ ወስነዋል። ይህን ነገር ለሽመልስ ማሳወቅ ስላለብኝ በአስቸኳይ እንገናኝ ብዬ መልእክት ላኩበት። እሱም ሲከንፍ መጣ። ሳየው አይኖቼም ባቋጠሩ። አሁን እንዴት ነው ይህን ስሜት አጥፍቼ ከማልወደው ወንድ ጋር ትዳር የምመሰርተው? የሆነ ነገር ልነግረው እንደሆነ ገብቶታል። ከጎኔ ቁጭ በማለት እንድነግረው ጠየቀኝ። እኔም የተፈጠረውን ነገርኩት። ማለትም ቤተሰቦቼ ከአራጋው ጋር ሊድሩኝ እንደሆነ በጭንቀት ተሞልቼ ነገርኩት። በነገርኩት ነገር ሽመልስ ምንም አልመሰለውም። ምክንያቱም ይህን ዜና ቀድሞ ያውቀው ነበር። ሰምቻለሁ አለኝ። ሰምቶ ምንም እንዳልተፈጠረ ዝም ማለቱ ገረመኝ። እኔ ብቻ ነኝ እንዴ ፍቅር የያዘኝ? እሱ ለእኔ ምንም ፍቅር የለውም ማለት ነው? ግራ ተጋባው። ግራ እንድጋባ ያደረገኝም እሱ ራሱ ነው። ሌላ ወንድ ጋር ሊያጋቡኝ እንደሆነ እያወቀ እንዴት ዝም አለ? እና ምንድን ነው የምናደርገው? አባቴ እኮ ወስኖ ጨርሷል አልኩት። ሽመልስ ባለፈው የተናገረውን ነገር ደግሞ ተናገረኝ። አርግዢና አማራጭ ሲያጡ ይፈቅዱልናል አለኝ። ይህ ከስርዓት ውጭ የሆነ ነገር ማድረግ አልፈልግም። ደግሞም ከዛ በኋላ አላውቅሽም ብሎ ቢሸመጥጠኝ ራሴንም ቤተሰቦቼንም አዋረድኩ ማለት አይደል? ይህን ነገር ማድረግ እንደማልፈልግና ሌላ መንገድ መፈለግ እንዳለብን ስነግረው ለምንድን ነው እንደ ከተማ ሴት የማትሆኚው? ይህ እኮ ቀላል ነገር ነው በማለት ነገሩን ቀለል አድርጎ ተናገረኝ። ከዚህ ውጪ ሌላ መንገድ መፈለግ እንደማልችል አስተዋልኩ። ለጊዜው ከዚህ በላይ ስለዚህ ጉዳይ ማውራት አቆምኩኝ። ሽመልስ ዛሬም እንደባለፈው አንገቴን እየሳመ ጡቴን እየጨመቀ ወደ አውሬነት መቀየር ጀመረ። በአሁኑ ጩሄ ሌላ ሰው እንዲደርስብኝ አላደረኩም። ያለ የሌላ አቅሜን አሰባስቤ ወደ ኋላ ገፍቼ ጣልኩት። ምንም ቃላት ሳልተነፍስ ጥየው ወደ ቤቴ ሄድኩኝ። ቤት ውስጥ ማንም የለም። ሰዎች እየተሯሯጡ ወደ እነ አያል ቤት ሲሄዱ አየኋቸው። ምን ተፈጥሮ ነው ብዬ ወደዛ ስሄድ ሰው ተሰብስበው የኔም ቤተሰቦች አሉ። ዛህራ ራቅ ብላ ተቀምጣ ታለቅሳለች። አያል የሆነ ነገር እንደሆነች ወዲያው ነበር የገባኝ። ወደ ዛህራ ሄጄ ምን እንደተፈጠረ ስጠይቃት ሁሉንም ነገር ነገረችኝ። የአያል ቤተሰቦች ሩቅ ቦታ ያለ ዘመዳቸው ሙቶ ለመቅበር በጠዋት ነበር ከቤት የወጡት። እነሱ ከመውጣታቸው ጭንብል ያጠለቀ ሰው ወደ ቤት ገብቶ አያልን ደፈራት። በጣም ስለታገለችውና እየጮኸች ስታስቸግረው በጣም ደበደባት። እናም በጣም ተጎድታለች። ከሰዓታት በኋላ ቤተሰቦቿ ወደ ቤት ሲመጡ ራሷን ስታ ወድቃ አገኟት። አያል በጣም አሳዘነችኝ። እኔም ማልቀስ ጀመርኩኝ። የአካባቢ ፖሊስ የኔንና የዛህራንም ቃል ወሰደ። ባለፈው ወይንሸትን ዛሬ ደግሞ አያለን የደፈረው ሰው ማን እንደሆነ ባላውቅም ሰውየው ግን ድንግል ሴቶችን እያሳደደ ነው የሚደፍረው። አያል አይኖቿን መሬት ላይ ተክላ በሐሳብ ጭልጥ ብላለች። እኔና ዛህራ ከጎኗ ቁጭ ብለን ፈገግ እንድትል ቀልዶችን እናወራለን። እሷ ግን ከኛ ጋር አይደለችም። አራጋው አያልን ለማናገር ወደ ውስጥ ሲገባ እኔ መውጣት ፈልጌ ነበር። ዛህራ እጄን ይዛ እንዳልወጣ አስቀረችኝ። ወደ አያል ቀረብ ብሎ አስተውሎ እያያት ነው። ለምንድን ነው የማታለቅሽው? አላት። ያመዋል እንዴ? ያለችበትን ሁኔታ እያወቀ አልቅሽ ብሎ ያስገድዳታል እንዴ? እኔና ዛህራ ተያየን።
በእርግጠኝነት ዛህራም የአራጋው ንግግር አስገርሟታል። አያል ቀና ብላ አራጋውን አየችው። በጣም ስለምጠላው ካሁናውን ዘላ ልታንቀው ነው እያልን ስንጠብቅ እሷ ግን አላደረገችውም። የሚሰማኝ ስሜት በእንባ የሚወጣ አይደለም። በዚህ ሰዓት የሚታየኝ ነገር ቢኖር መሞት ብቻ ነው አለችው። ልክ ነሽ። ከህመማችን ለመሸሽ ሞትን እንመርጣለን። ይሄ ደግሞ መፍትሄ አይሆንም። መፍትሄው ምን እንደሆነ ታውቂያለሽ? አላት። እኔና ዛህራ የሁለቱን ንግግር በዝምታ እያዳመጥን ነው። በተለይ ደግሞ እኔ አራጋው የሚናገራቸውን ቃላቶችና ሁኔታዎች እያጤንኩ ነው። በጣም አስተዋይና ሰውን እንዴት ማናገር እንዳለበት የሚያውቅ ሰው ነው። እኛ አያል እንድትስቅ የሆነ ያልሆነውን ስናወራ፣ እሱ ግን መራራውን እውነት በማውራት ቁስሏን እያፍረጠረጠው ነው። መፍትሄው ምን ማድረግ ነው አለችው። አያል ከአራጋው እንኳን መፍትሄ ልትሰማ ይቅርና ስታየው እንኳን ያቅለሸልሻት ነበር። አሁን ግን ለህመሟና ለስቃይዋ ከሱ መፍትሄ እየጠበቀች ነው። እንደዚህ ያቆሰለሽን ሰው ማወቅ፣ ከዛ የሚገባውን ቅጣት እንዲያገኝ ማድረግ ነው። ያኔ ከህመምሽ ትድኛለሽ፣ የብዙ ሴቶችን ህይወትም ትታደጊያለሽ አላት። አያል ከዚህ ንግግሩ በኋላ ነበር ስቅስቅ ብላ ያለቀሰችው። ስታለቅስ ድል እንዳደረገ ሰው በከፊል ፈገግ አለ። ይሄ ሰው እሷን ማስለቀስ ነው እንደሚፈልገው ብዬ አስቤ ነበር። ነገር ግን ማልቀሷ ለሷ ጥሩ ሆኖ አግኝቼዋለሁ። ካለቀሰች በኋላ ትንሽ ቀለል አላት። እኔና አራጋው ከአያል ጋር ቆይተን ወደ ቤት ለመሄድ ተነሳን። ዛህራ ዛሬ አያል ጋር እንድታድር ቤተሰቦቿ ፈቅደውላታል። አራጋው ወደ ቤት እየሸኘኝ ነው። እንዲሸኘኝ አልፈለግኩም ነበር። እሱ ግን እየተከተለኝ ነው። ዞር እያልኩ ገልመጥ አደርገዋለሁ። ከዛ ሰው ብትርቅ የተሻለ ነው። ካልሆነ ግን ያንቺ ዕጣ ፈንታ እንደና አያል መሆኑ አይቀርም አለኝ። ይሄ ማለት እሱ እንደሚለው አያልንና ወይንሸትን የደፈራቸው ሽመልስ ነው። ምን ያክል ደፋር ቢሆን ነው ሽመልስን ደፋሪ ነው ብሎ የሚወነጅለው? በጣም ተናደድኩ። ወደ ኋላ ዙሬ በጥፊ ያቀረናሁት። ሽመልስ ምንም እንኳን ወጣ ያለ ጸባይ ቢኖርበትም ይህንን አያደርግም። አራጋውን እስኪበቃው ድረስ በስድብ አጥረገረኩት። እየሰደብኩት እያለ ቄስ ተከስተ ወደኛ መጣ። ምን እንዳጣላን ጠየቀን። እኔ ነገሩን አለባብሼ ወደ ቤት ልሄድ ስል አራጋው ለቄስ ተከስተ ሽመልስን እንደሚጠረጥረው ነገረው። ጭራሽ ሳያፍር ለሌላም ሰው እየተናገረ ነው። ቄስ ተከስተም ለትንሽ ደቂቃ በዝምታ ሁለታችንንም ካስተዋለ በኋላ እሱም ጥርጣሬ ተመሳሳይ እንደሆነ ተናገረ። እነዚህ ሁለት ሰዎች የሚያወሩትን አያውቁም። ይሄ ነገር እኮ ቀልድ አይደለም፣ ሽመልስን ዋጋ ያስከፍለዋል። እሱ እንደዚያ አያደርግም በማለት ተከራከሩ። ለጊዜው ተሸንፈው ዝም ቢሉም በነጋታው የአካባቢው ሰው በተሰበሰበበት አራጋውና ቄስ ተከስተ ጥርጣሬያቸውን ተናገሩ። እዚህ ሰፈር የሚመላለሰው ሽመልስ ነው፣ እንዲሁም ወጣ ያለ ጸባይ ነው ያለው በማለት ወነጀሉት። ሁሉም ሰው ሽመልስን ወነጀለ። ወዲያው ሽመልስን ለመያዝ ፖሊሶች ወደ ቤቱ ሄዱ። ግን ሽመልስ ቤትም ውስጥ ይሁን አካባቢው ላይ የለም። የሽመልስ መጥፋት ነገሩ እውነት ነው ብለው እንዲደመድሙ አደረጋቸው። ፖሊሶች ወንጀለኛ ነው ብለው እየፈለጉት ነው። እኔ ግን እነሱ የሚሉትን አላምንም። የጠፋው ስለፈራ ነው እንጂ ነገሩን ስለፈጸመ አይደለም። ከነገ ዛሬ ሽመልስ ወደ ሰፈሩ ተመልሶ አለማድረጉን ይመሰክራል ብዬ እየጠበቅኩ ነው። እሱ ግን የለም። አያል እንደ በፊቱ ቅብጥብጥነቷና ሳቋ ባይኖርም ከባለፈው አሁን ትሻላለች። ዛህራም የሰርግ ቀኗ ደርሷል። እኔም ያራጋው እጮኛ ሆኛለሁ። የዛህራ ሰርግ ትልቅ ድግስ ነው የሚደገሰው። ለክርስቲያኖች ለብቻ፣ ለሙስሊሞች ለብቻ ታርዷል። ብዙ ሰውም ተጠርቷል። ሶስታችን ብቻችንን ቁጭ ብለናል። አሁን ጓደኛችን ተለይታን የምትሄድበት ሰዓት ደርሷል። አያል ጥሩ ሁኔታ ላይ አይደለችም። ዛህራም ከዚህ በኋላ ርቃ ልትሄድ ነው። ብቸኝነት እየተሰማኝ ነው። ዛህራ ትታን መሄዷ ቢያስለቅሰኝም ይበልጥ እያስለቀሰኝ ያለው ግን የሽመልስ ነገር ነው። አዎ አሁን የሌላ ወንድ እጮኛ ነኝ። ግን ሽመልስ ምን ሁኔታ ውስጥ እንደሆነ ማወቅ እፈልጋለሁ። ሙሽራዬ አይበልሽ ከፋ አይበልሽ ከፋ ሁሉም ያገባል በየወረፋ በማለት ጓደኛችንን ዛህራን ሸኘናት። የእውነት የዛህራ መሄድ የሆነ ነገር የጎደለን ይመሰለኝ። እኔና አያል በተገናኘን ቁጥር ዛህራን እያስታወስን እናለቅሳለን። ከትንሽ ጊዜ በኋላ አንድ ዜና ደረሰኝ።
ቀኑ ቅዳሜ ቀን ነው። እኔና አያል ከገበያ እየተመለስን እያለ አንድ ከተሜ ቀመስ ወጣት ወደኛ በመምጣት ሙና ማንኛችሁ ናችሁ ብሎ ከጠየቀ በኋላ በእጁ የያዘውን ወረቀት ሰጥቶኝ ሄደ። ከማን እንደተላከልኝ እንኳን ለመናገር ጊዜ አልነበረውም። እኔና አያል ቤት እስክንደርስ እንኳን መታገስ አልቻልንም። ጥላ ያለው ዛፍ ስር ቁጭ ብለን ወረቀቱን ማንበብ ጀመርን። ያው ፈጣን አንባቢዎች ባንሆንም የተጻፈውን ጽሑፍ በደንብ እናነባለን። ደብዳቤው የተላከው ከሽመልስ ነው። ሙናዬ፣ እኔ ሰው የሚለውን ነገር አላደረኩም፣ ግን ሌላ ያደረግኩት ነገር አለ። ወደ አዲስ አበባ ሄጄ ከተማ ሴት አግብቻለሁ ይላል። ይህን አረፍተ ነገር ሳነብ እምባዬ ዱብ ዱብ አለ። ውስጤ በማላቀው ሚስቱ ተቃጠለ። ቅናት ጨርቄን አስጥሎ ሊያበረኝ እየቃጣው ነው። አያል እጄን ይዛ እንድረጋጋ እየሞከረች ነው። ይህን ነገር ስሰማ ፍቅሬ የሚጠፋ መስሎኝ ነበር። ነገር ግን ፍቅሬ ያገረሸ። ልቤ ሽመልስን ካላመጣሽ ብሎ እየጎተጎተኝ ነው። ጠፍቼ ወደ አዲስ አበባ መሄድም ተመኘው። ግን ከዚህ በኋላ ምን ዋጋ አለው? እሱ እኮ ከኔ የበለጠች ሴት አግኝቶ አግብቷል። አሁን እሱን መርሳት ያለብሽ ጊዜ ነው አለችኝ አያል። እውነቷን ነው። እሱን ረስቼ ስለ እጮኛዬ ስላራጋው ማሰብ አለብኝ። ግን አልቻልኩም። የማስበው ስለ ሽመልስ ብቻ ነው። የላከውን ደብዳቤ በጫጭቄ ጣልኩት። ወረቀቱን ስቀድ እሱን የጎዳሁት ያክል እየተሰማኝ ስለሆነ ኃይል በተሞላበት ጥርሴን በንዴት እያፋጨው ነው የቀደድኩት። አያል አረጋግታኝ ወደ ቤታችን መሄድ ጀመርን። ወደ ሰፈር ስደርስ ሰዎች ከኛ ሰፈር በብዛት ሲወጡ አየን። ደግሞ ድጋሚ ምን ተፈጥሮ ይሆን ብለን ወደዛው ስንዘልቅ የነወይንሸት ቤት በሰው ተሞልቷል። ምን እንደተፈጠረ ለማወቅ ወደ ውስጥ ገባን። የተፈጠረው ነገር በጣም ያስደነግጣልም ያሳዝናልም። የወይንሸት ታናሽ እህት ጭንብል በለበሰ ሰው ተደፈረች። የወይንሸት እህት ገና 13 ዓመቷ ነው። ምን አይነት ጨካኝ ሰው ቢሆን ነው ይሄን ያደረገው? አሁን ይህን ወንጀል ሽመልስ እንዳላደረገው ይገባቸዋል። እሱ ከማግባቱ ውጪ ሌላ ወንጀል የለበትም በማለት ለብቻ አንሾካሾኩኝ። ግን አሁንም ነገሩ የተለጠፈው ሽመልስ ላይ ነው። ተደብቆ እየመጣ ወንጀሉ እንደሚፈጽም ተደርጎ እየተወራ ነው። ይህን እንደማያደርግ አውቃለሁ። ግን እኔ እሱን የምረሳበት አቅም እያሰባሰብኩ ነው። ልቤ ውስጥ የነገሰውን ፍቅሩን አውጥቼ መጣል አለብኝ። ከዚህ በኋላ ባለትዳር ከሆነ ወንድ ፍቅር ያዘኝ ማለት ነውር ነው። ይህም ባስብም በቀላሉ መርሳት ግን ለኔ ከብዶኛል። ሌላም የሚያሳስበኝ ነገር አለ። እዚህ ሰፈር 3 ልጃገረዶች ተደፍረዋል። በዚሁ የሚቀጥል ከሆነ ቀስ በቀስ ወደ እኔ መምጣቱ አይቀርም። ሁልጊዜም ጥንቃቄ አደርጋለሁ። ቤተሰቦቼም ብቻዬን አይተውኝም። የኔ ቤተሰቦች ብቻ ሳይሆኑ የሰፈሩ ሰው ልጆቹን መጠበቅ ጀምሯል። በዚህም ምክንያት የቄስ ተከስተ ትምህርት ተቋርጧል። መጠንቀቅ አለብሽ፣ ይሄ ባለጌ የሆነ ሰው ወደ አንቺ መምጣቱ አይቀርም አለኝ አራጋው። ሁልጊዜም ሽመልስን መውቀስ አይሰለቸውም። ከኔ ጋር በተገናኘን ቁጥር የሚያወራው ስለሱ ክፋት ነው። አንተ እንደምትለው እሱ ይሄን አያደርግም አልኩት። ሽመልስ እንዳገባ ሳስብ አይኔም ባቋጠረ። ግን ካራጋው ፊት ቁጭ ብዬ ማልቀስ አልፈልግም። አይኖቼን ከሱ ሳሸሽ አስተውሎ እያየኝ ነው። ጠጋ ብሎ እጆቼን ያዛቸው። ለመጀመሪያ ጊዜ ነው እጄን የያዘኝ። እሱ እንዲነካኝ አልፈልግም ነበር። አሁን ግን ዝም አልኩት። የአይኔን ግድብ ጥሶ ለመፍሰስ የተዘጋጀውን እንባዬ መታገስ አቃተው። ወዲያው መፍሰስ ጀመረ። እሱም በዝምታ ያየኛል። ምናልባት እንዳያል እንዳለቅስና ህመሜ እንዲለቀኝ ፈልጎ ይሆናል። ብዙ ጊዜ አልቅሻለሁ፣ ግን ህመሜ ሊለቀኝ አልቻለም። እሱም መርሳት አልቻልኩም። እንዳገባ ሰምቻለሁ፣ ግን አሁንም አፈቅረዋለሁ አልኩት። አራጋው ሽመልስን ማግባት ሲሰማ ደስ የሚለው መስሎኝ ነበር፣ ግን አላለውም። እሱ አግብቶ ርቆ የሚኖር ከሆነ እና ማን ነው ሴቶችን የሚደፍረው በማለት በሐሳብ ተዋጠ። እኔ በሽመልስ ማግባት እንዳዘንኩ ትዝ ሲለው ወዲያው ሐሳቡን ወደ እኔ ያደረገ። ማፍቀር ወንጀል ወይም ደግሞ በሽታ እንዳልሆነና እኔም ፍቅር ስለያዘኝ እድለኛ መሆኔን ነገረኝ። እናም ያፈቀርነው ሰው የተሳሳተ ከሆነና ከዛ ሰው ጋር ሕይወት ማንጀምር ከሆነ ያን ሰው መርሳት እንዳለብን በዝርዝር ነገረኝ። ልብ ውስጥ የነገሰን ሰው ማስወጣትና ፍቅርሽን መርሳት እጅግ አዳጋች ነው፣ ግን በጊዜ ሂደት ይጠፋል አለኝ።
እኔም ከጎንሽ ነኝ በማለት የማጽናኛ ቃላቶችን መናገሩን ቀጥሏል። አራጋው ከቀን ወደ ቀን እያስደመመኝ ነው። የትኛው ወንድ ነው እጮኛው ከሌላ ወንድ ፍቅር ይዟት እንደዚህ ቁጭ ብሎ የሚያጽናናት? ለአራጋው የነበረኝ ጥላቻ ከቀን ወደ ቀን ወደ ጥሩ ስሜት እየተቀየረ ነው። አሁን ላይ ልክ እንደ ዛህራና እያል የልብ ጓደኛዬ አድርጌ እያየሁት ነው። እጮኛዬ እንደሆነ አንድም ቀን ትዝ ብሎኝ አያውቅም። እሱም እጮኛዬ እንደሆነ እንዳስብ አያደርገኝም። ልክ እንደ ጓደኛና እንደ ወንድም ነው የቀረበኝ። አሁን ሽመልስን ለመርሳት ቤተክርስቲያን እየሄድኩ መሳል ጀመርኩ። ያልተሳልኩበት ታቦት አልነበረም። ከልቤ ውልቅ ብሎ እንዲወጣ ተሳልኩ። የሚገርመው አባቴ ስለፈራ ቶሎ ሰርጉ ይደገስና ይጋቡ በማለት ለአራጋው ቤተሰብ ቢናገርም አራጋው ግን ፈቃደኛ አልነበረም። ሙና እኔን ለማግባት አሁን ዝግጁ አይደለችም፣ ስለዚህ ጊዜ ልንሰጣት ይገባል በማለት የራሱንም የኔንም ቤተሰቦች አሳመናቸው። ይህን ማድረጉ ልቤ ውስጥ ለሱ አክብሮትና ቦታ እንዲኖረው አድርጓል። ይህን ማድረግህ በጣም አስገርሞኛል አልኩት። ልብሽ ውስጥ ሌላ ሰው እያለ ከኔ ጋር መጋባትሽ በጣም ይጎዳሻል። ስለዚህ ልብሽ ውስጥ የተሰነቀረውን ሰው እስክታስወጪ ድረስ ጠብቅሻለሁ አለኝ። ለኔ በደንብ እንደሚያስብልኝ አስተውያለሁ። ምክንያቱም ሽመልስን ገና አልረሳሁትም። ይህ ነገር ደግሞ በጣም ነው የሚጎዳኝ። ከሳምንታት በኋላ ሽመልስ ከውስጤ መጥፋት ጀመረ። ይሄ ነገር ሰላም እየሰጠኝ ነው። የሚያስጠላ ስሜት ሲሰማኝ ሩጬ አራጋው ጋር እሄዳለሁ። ስለቴ ሰምሮ ሽመልስን ሙሉ ለሙሉ ከውስጥ ያስወጣሁት። በሱ ቦታ አራጋውን ለማስቀመጥ እየሞከርኩ ነው። አሁን ውስጤ በደስታ እየተሞላ ነው። ከዛ ስሜት ያስወጣኝ አራጋው ነው። ለዚህም አመሰግነዋለሁ። አሁን ብዙ ጊዜ እኔ የማሳልፈው ከሱ ጋር ነው። ከሱ ጋር ሳሳልፍ ደስ ይለኛል። አሁን እኛ ሰፈር ያልተደፈርነው እኔና ሲሳይነሽ የምትባለው ጎረቤቴ ብቻ ነን። ያ ደፋሪ ሰውዬ እስካልተያዘ የኔና የሲሳይነሽ ደህንነት አደጋ ላይ ነው። እንዲያውም እኔ አራጋውና ቤተሰቦቼ ከጎኔ አይለዩኝም። ሲሳይነሽ ግን ቤት ካልተቀመጠች ወደ ውጭ መውጣት ያሰጋታል። አባቷ በጣም ደካማ ናቸው፣ ወንድምም የላትም። ትንሽም ቢሆን እንኳን ወንድም እንደሚያስፈልገው ነው የገባኝ። ታናሽ ወንድሜ እኔን ለመጠበቅ ያለ አቅሙ በትር መያዝ ጀምሯል። ከአራጋው ጋር ሁኜ እንኳን ከአካባቢ አይርቅም። አራጋውም የወንድሜ ነገር እየገረመው የወንድም ትንሽ የለውም ለካ፣ ታላቅም ሆነች ታናሹ እህቱን ለመጠበቅ ጠብር ግፍ ይላል። የወንድም ፍቅር የተለየ ነው ይላል። አሁን አራጋውን ለማግባት ዝግጁ ሆኛለሁ። በእርግጥ ገና ፍቅር አልያዘኝም፣ ግን ደግሞ አልጠላውም። ለእኔ መልካም የሚያስብና እኔን ማግባት የሚፈልግ ወንድ ስለሆነ ፍቅር በመላመድና በጊዜ ሂደት ይመጣል። አሁን አንተን ለማግባት ዝግጁ ነኝ አልኩት። አራጋው በንግግሬ ደስ ያለው ይመስላል። እንደዚህ ፈገግ ብሎ አይቼው አላውቅም። ይህችን ቀን ስጠብቃት ነበር። ካንቺ አንደበት ንግግር ለመስማት ብዙ ጠብቄያለሁ አለኝ። ፊቱ ላይ የሚታየው ደስታ ወደ እኔም ተጋባ። እሱን ለማግባት መወሰኔ ትክክል እንደሆነ እንዲሰማኝ እያደረገኝ ነው። ዛሬ ለቤተሰቦቹ እንደሚያሳውቃቸውና በፍጥነት እንደምንጋባ ነገረኝ። አሁን የሰርጌን ቀን በጉጉት መጠበቅ ጀመርኩ። የኔ ደስ የሚለው ከቤተሰቦቼም ሆነ ከጓደኛ ያያል ርቅ ያለ መሄዴ ነው። አራጋው እዚሁ ሰፈር ስለሆነ እኔም እዚሁ ነኝ። አሁን እንደኔ እድለኛ የለም ብዬ ማሰብ እየጀመርኩ ነው። ቤት ሄጄ ለአባቴ ለማግባት ዝግጁ እንደሆንኩ ነገርኩት። አባቴም ገና ካሁኑ እንጨት ፈላጭ መፈለግ ጀምሯል። ከሽመልስ ያራቀኝን አምላክ እያመሰገንኩ ነው። አሁን ከእሱ ጋር ብሆን የኔም ሆነ የቤተሰቦቼ ደስታ እንደዚህ ጣፋጭ አይሆንም ነበር። ምናልባትም የሕይወቴ መስመር አቅጣጫውን ቀይሮ አባቴ የሌለው ልጅ ታቅፌም ይሆናል። የሰርጋችን ዝግጅት ተጀምሯል። በዚህ መሃል አንድ ነገር ተፈጠረ። ጎረቤታችን ሲሳይነሽ ጭንብል በለበሰ ወንድ መደፈሯን ሰማሁ። አሁን ፍራቻዬ ጨምሯል። አሁን ከዚህ ሰፈር የቀረሁት ልጃገረድ እኔ ብቻ ነኝ። የመጨረሻዋ ተደፋሪ እኔ ነኝ። ግን እኔ ላገባ ትንሽ ጊዜ ነው የቀረኝ። ስለዚህ ብዙም የሚያስፈራኝ ነገር የለም። በተጨማሪም አራጋው ይጠብቀኛል። ይህን ሁሉ ነገር ለራሴ እየተናገርኩ ፍርሃቴን ለማራቅ ብሞክርም እውነታው ግን በጣም ፈርቻለሁ። አራጋው ሲሳይነሽ ላይ የተፈጠረውን ሲሰማ ሩጦ ወደ እኔ ነው የመጣው። ምክንያቱም እንደምፈራ ስለሚያውቅ ነው። በጣም እንደፈራሽ ይገባኛል፣ ግን አትፍሪ፣ አንቺ ላይ ምንም አይፈጠርም አለኝ። ሁልጊዜም እንዳልፈራ እኔ ላይ ምንም እንደማይፈጠር ይነግረኛል። በዚህ ሁኔታ እኔ ላይ አለመፈጠሩን በምን እርግጠኛ ሆናለሁ? ፖሊሶች ሊይዙት ያልቻሉትን ደፋሪ እንዴት ነው እኔ የማልፈራው? አልኩት። አራጋው እኔ እንዳልፈራ እጄን ይዞ እያበረታታኝ እያለ የግቢው በር ተከፍቶ ሶስት ፖሊሶችና የአካባቢው ትላልቅ ሰዎች ወደኛ መጡ። ለምን ፖሊስ ይዘው እንደመጡ ግራ ተጋብተናል። አባቴና እናቴ ቤት ውስጥ ነበሩ። ሰው እንደመጣ ድምፅ ሲሰሙ ወደ ውጭ ወጡ። አባቴ ለሰርጉ ስራ ሊያግዙ የመጡ መስሎት ነበር። ግን እሱ እንዳሰበው ስራ ለመስራት ሳይሆን አራጋውን አስሮ ለመውሰድ ነው የመጡት። አራጋውን በካቴና ሲያስሩት ምን አድርጎ ነው እያልኩ መጮህ ጀመርኩ። አራጋው በመድፈር ወንጀል ነው የተያዘው። እሱ እኮ ዲያቆን ነው፣ እንደዚህ አይነት ነገር አያደርግም እያልኩኝ እጮኻለሁ። ግን ፖሊሶቹ የኔን ጩኸት ከቁም ነገር አልቆጠሩትም። አራጋውን በካቴና አስረው ይዘውት ሄዱ። አራጋው አድርጎታል ብለው ሲያወሩ እኔና አባቴ ግን ይህን አላመንም። ምክንያቱም ከቤተሰቦቹ በላይ እኛ በደንብ እናውቀዋለን። እሱ ነው ተብሎ የተጠረጠረበት ምክንያት ሲሳይነሽ እሱ እንደሆነ ፍንጭ ስለሰጠች ነው። ሲሳይነሽ ሊደፍራት ከመጣው ጉልበተኛ ጋር ስትታገል በድንገት በእርግጫ መሽኛውን ስትመታው ወይኔ አራጋው በማለት እንደተናገረ ሰምታለች። ብትመታውም መደፈሩ አልቀረላትም። ስሙ አራጋው እንደሆነ ተናግሯል። በዚህ መሰረት ነው ፖሊሶች የያዙት። ይህን ያደረገው ሰው ሌላ አራጋው የሚባል ሰው ነው ወይም ደግሞ የኔን አራጋው ለመጉዳት ያሰበ ሰው ነው። እንደኔና እንደ አባቴ እሱ አያደርግም የሚሉ አንዳንድ ሰዎችም ነበሩ። ልጆቻቸው የተደፈሩባቸው እሱን ያደረገው ተገቢውን ቅጣት ያገኝ፣ የማይሆን ከሆነ ደግሞ ለእኛ አሳልፎ ይስጡን፣ ተገቢውን ቅጣት እንቀጣዋለን እያሉ ነው። እሱ አያደርግም የሚሉት ደግሞ ለመቅጣት አትቸኩሉ፣ መጀመሪያ በእርጋታ መርምሩ፣ ሌላ ሰው ሊሆን ይችላል እያሉ ነው። እኔ ግን እሱ አይደለም ልቀቁት እያልኩ ነው። እኔ ልቀቁት እያልኩ በመናገሬ ከብዙ ሰው ጋር ተጣልቻለሁ። ከተጣሏቸው መካከልም አያል አንዷ ናት። እንዴት አራት ሴት የደፈረ ወንድ ንጹህ ነው ልቀቁት እያልሽ ትጮያለሽ አለችኝ። ይህን ነገር አራጋው አላደረገውም አልኳት። አንቺ እንዴት እንዳላደረገ እርግጠኛ ሆንሽ? ለነገሩ አንቺ ምንም ስላላደረገሽ ህመሙን አታውቂውም። እኛ ግን አሁንም የቁም ሟቾች ነን። ስለዚህ ህመሙ አንቺ አይገባሽም አለችኝ። ትረዳኛለች የምላት ጓደኛዬ እንደ ጠላት እያየችኝ ነው። እንዴት ይህንን ማስተዋል አቃታት? የሆነ ሰው ሆን ብሎ አራጋውን ለመጉዳት ያደረገው ነገር እንደሆነ እንዴት አይታያትም? ስለ አራጋው ብዙ ታውቃለች። በጣም መልካምና ስርዓት ያለው ነው። በዛ ላይ ደግሞ የድቁና ሙያውን ይወደዋል። ከቤተ ክርስቲያን ርቆ አያውቅም። ይሄ ሁሉ ለንጽህናው ማስረጃ ይሆናል እኮ። ለምንድን ነው እሱ ላይ ጣቷን የምትቀስረው? ከአያል ጋር ለመጀመሪያ ጊዜ የከረረ ጸብ ውስጥ ገባን። ጭራሽ እንደሷ የተደፈሩትን ሴቶች ይዛ ቤታችንን በድንጋይ መደብደብ ጀመረች። እንዲሁም እንገልሻለን እያሉ ማስፈራራት ጀመሩ። ይህ ነገር ቤተሰቦቼን ስላሳሰባቸው ለአካባቢው ሽማግሌዎች ተናገሩ። ከዛ በኋላ አርፈው ተቀመጡ። ከቤት መውጣት አስጠላኝ። ውሎዬ ቤት ሆነ። ስላራጋው በጣም እየተጨነቅኩ ነው። አባትና እናቴ ከአራጋው ቤተሰቦች ጋር አብረው አራጋውን ለመጠየቅ ሄደዋል። እኔ ግን መሄድ አልፈለግኩም። የሆነ ሁሉ በእኔ ምክንያት የሆነ ያክል እየተሰማኝ ነው። ትንሽ ስረጋጋ ሂጄ ጠይቀዋለሁ ብዬ ቤት ተቀምጫለሁ። ብቻዬን ስሆን ብዙ ነገሮች ወደ ጭንቅላቴ በመምጣት ያስጨንቁኛል። እንዲሁም ራሴን እንድወቅስ ያደርጉኛል። ሽመልስን ሳፈቅር ባለጌና ደፋሪ ነው ተባለ። እሱም አገር ጥሎ ጠፋ። ሂዶ ሌላ ሴት አገባ። እሱን ለመርሳት ብዙ ታግያለሁ። በስተመጨረሻም እሱን ረስቼ አራጋውን ለማግባት በተዘጋጀውበት ሰዓት አራጋውም ደፋሪ ነው ተብሎ ታሰረ። ምን አይነት ሰይጣን ቢጠናወተኝ ነው እንዲህ የተከታተለ ሕይወቴን የሚያመሰቃቅለው? ይህን ሳስብ እምባዬ ይቀድመኛል። አሁንም ብቻዬን ቁጭ ብዬ እያለቀስኩ ነው። ገርበብ ያለው በር ድንገት ተከፈተ። ለብዙ ጊዜ ስፈራው የነበረው ነገር ዛሬ ወደ እኔ መጥቷል። ጭንብል የለበሰ ወጠምሻ ወደ ቤት በመግባት በሩን ዘግቶ ወደ እኔ መራመድ ጀመረ። እኔም በፍርሃት መንቀጥቀጥ ጀመርኩ። መጮህ ብፈልግም አፌ ተሳሰረ። ወደ መደቡ ገፍቶ አስተኛኝ። በቀላሉማ አልሸነፍለትም በማለት እታገለው ጀመር። ስታገለው አንዴ በቦክስ አፍንጫዬን አጠጣኝ። ሰማይ ምድሩን የዞረብኝ። ግን አሁንም መታገሌን አላቆምኩም። ብዙ ታገልኩት። ባደክመውም ላሸንፈው ግን አልቻልኩም። ከመደቡ ጋር አጣብቆ ያዘኝ።
ቀኝ እጄን ስለሰበረኝ በሱ ምንም አታደርገኝም ብሎ ለቆኝ ስለነበር እያመመኝም ቢሆን መዳበስ ጀመርኩ። እሱ በአንድ እጁ ይዞኝ በሌላኛው እጁ ቀበቶውን እየፈታ ነበር። ቀኝ እጄ የቡና ዘነዘናውን ጨበጠ። ከዛ በኋላ ያደረግኩት ነገር ቅጽበታዊ ነበር። ጭንቅላቱን ስበረቅስለት ወደ ኋላ ተፈነቀለ። ትንፋሽ ለመውሰድ እንኳን ፋታ አልወሰድኩም። የተሰቀለውን መጫኛ አውርጄ የተዘረረውን ደፋሪ እጅና እግሩን ጠፍሬ አሰርኩት። ካሰርኩት በኋላ ትንፋሽ ወሰድኩ። አሁን በውስጤ ራሴን እያሞገስኩ ነው። ጀግና ነኝ፣ አዎ ጀግና ነኝ እያልኩ ወደ አሰርኩት ወጠምሻ ተጠጋው። አሁን ፊቱን የሸፈነበትን ጭንብል አንስቼ ማንነቱን ማየት እችላለሁ። ያጠለቀውን ጭንብል ገፍፌ ከፊቱ ላይ አነሳሁት። በድንጋጤ ደርቄ ቀረው። ለትንሽ ደቂቃ የምናገረው ጠፋብኝ። እኔ ደንግጬ ባፈጠጥኩበት ሰዓት ሰውየው ወደ ራሱ ተመለሰ። ጭንቅላቱ እየደማ ነበር። በጣም እፈራሽ ነበር፣ እንደፈራሁትም አሸነፍሽኝ አለ። አራት ልጃገረዶችን የደፈረና ሽመልስ የትውልድ ቀየውን ጥሎ እንዲጠፋ ያደረገው እንዲሁም አራጋው እንዲታሰር አውቆ የሱን ስም የጠራው አሁን ደግሞ እኔን ለማበላሸት የመጣው ጨካኝ ባለጭንብል ደፋሪ ቄስ ተከስተ ነው። ተከስተ ይህን ያደርጋል ብሎ የጠረጠረ አልነበረም። ሁሉም ሳያምንህ ነበር። አንተ ቆሻሻ እንደሆንክ ማናችንም አልጠረጠርንም አልኩት። እኔ ሴት ሱስ ያለብኝ ወንድ ነኝ። እናም ያን ለማድረግ ብቃት አለኝ። ትንሽ አስቸግሮኝ የነበረው ቄስ ተከስተ የሚለውን ስም መልመድ ነበር። እኔ ቄስ አይደለሁም፣ ስሜም ተከስተ አይደለም፣ አበራ እባላለሁ። ቤተሰቦቼ እብድ ነው ብለው ፈርጀውብኝ ወደ አእምሮ ማገገሚያ ሆስፒታል የተጣልኩኝ ምስኪን ሰው ነበርኩ። ግን እኔ ጎበዝና ጠንካራ ስለነበርኩ ከሆስፒታል አመለጥኩ አለኝ። ተከስተ የአእምሮ በሽተኛ ስለሆነ ቤተሰቦቹ ሆስፒታል አስገብተውት ነበር። ግን እሱ ከሆስፒታል አመለጠ። በቤተሰቦቹ ቂም ስለያዘ ሙሉ ቤተሰቦቹን ከነቤታቸው በእሳት አንድዶ በመግደል ከአካባቢው ጠፋ። ጠፍቶ ወደዚህ ነበር የመጣው። እዚህ መጥቶ ራሱን ቄስ ተከስተ የሚል ስም በመስጠት የአካባቢው ሰው እንዲወደው አደረገ። ከዛም የሚያስተምራቸውን ልጃገረዶች መድፈር ጀመረ። እኔን ለማጥቃት በጣም እንደከበደውና እንደፈራኝ እየተናገረ ነው። አንቺን ሳስብሽ ፈራ ነበር። ሕይወቴንም የምትቀሚኝ ይመስለኝ ነበር። ይኸው እንደፈራሁት አደረግሽው። አንቺ ጨካኝ ሴት ነሽ። በዛ ላይ ደግሞ አማላይ ልጃገረድ ነሽ። አንቺን ሳስብ ብፈራም ግን በሐሳብ ብቻ የወሲብ ስሜቴን ትቀሰቅሽብኝ ነበር እያለ ይለፈልፋል። አዎ ጨካኝ እብድ ነህ፣ ግን እኔን ማሸነፍ አትችልም አልኩት። ንግግሩ ወደ አውሬነት ተቀየረ። እብድ አይደለሁም እያለ ይጮኻል። መቼም መጫኛውን በጥሶ አያጠቃኝም። ፊት ለፊቱ ቁጭ ብዬ የሚፈሰውን ደሙን እያየው በንግግሮቼ አበሳጨዋለሁ። ከትንሽ ቆይታ በኋላ ቤተሰቦቼ መጡ። ያደረግኩትን ሲያዩ ደነገጡ። እናቴ በጩኸት አካባቢውን አደባለቀችው። የአካባቢው ሰውና ፖሊሶች ተንጋግተው ወደኛ ቤት መጡ። እስከዛሬ ጭንብል አድርጎ ሲደፍር የነበረው ተከስተ እንደሆነ ሲያውቁ ሁሉም እሱን ለመደብደብ መገልገል ጀመረ። ግን ፖሊሶቹ ይዘውት ሄዱ። አባቴ በሰራሁት ጀብድ እየተንጎራደደ መሸለል ነው የቀረው። ልጄ እንደ አባቷ ጀግና ናት እያለ በደስታ ድምፁን ከፍ አድርጎ ይናገራል። አባቴ እንደ ኮራብኝ ሳይ በደስታ አንገቴን ቀና አድርጌ ቆምኩኝ። የእናቴን ጩኸት ሲሰሙ ሙና ተደፈረች ብለው ተሯሩጠው የመጡትና እያል በአፍረት አንገታቸውን ሰበሩ። እኔ ግን ወደ እነሱ በመሄድ ጠላታችንን ድል አድርገናል በማለት አቀፍኳቸው። ይህን ሁሉ ወንጀል የሰራው ተከስተ እንደሆነ ሲረጋገጥ አራጋው ከእስር ተፈታ። ሲያገኘኝ በኩራት ፈገግ ብሎ አቀፈኝ። ወደ ጆሮዬም ጠጋ ብሎ የአንቺ ባል በመሆኔ ኩራት ይሰማኛል በማለት አንሾካሾከ። ባደረግኩት ነገር ኩራት ተሰማኝ። ከሳምንት በኋላ የሚኮራብኝን ወንድ በቤተ ክርስቲያን ስርዓት አገባሁት። አሁን እኔም በማግባቱ ደስ የሚለውና ኩራት የሚሰማው እሱ ብቻ አይደለም። እኔም ያራጋው ሚስት በመሆኔ ደስተኛ ነኝ። አያልም ከሌላ አካባቢ ባል መጥቶላታል። ከጥቂት ወራት በኋላ ታገባዋለች። አሁን ሰፈራችን ወደ ቀድሞ ሰላሙ ተመልሷል። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩን እንደወደዳችሁት ተስፋ አደርጋለሁ።
ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።